የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን፣ ድንጋይ ፈልጠን አለት ጠርበን። የጊዮን ባለጸጎች የቤተ አማራ ባለርስቶች ሀገር በፊት ሀገር የሆን የኢትዮጵያ መስራች
ያደረግነው ባዶ አንድነታቸው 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 የማንን አመል ማን ያመጣዋል? የራሱን አመል ራሱ ያውቃል። አንድነታቸው አንድነታቸው አባጣልጣል እየደረሰ አፈር ያስግጣል። አንድነታቸው አንድነታቸው የጎበዝ ወንድ የጎበዝ ቀሚስ እንዲያደሩት ያሰኛል። አንድነታቸው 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 ይርሱ ይጠቃቀሙ ሁላችን እንዲያጣቅሙ እንደምን
2 3 4 5 6 7 8 9 10 11 12 ላይ
1 2 3 12 ሶስተኛ አካል
ሁለተኛ አካል ሶስተኛ አካል ላይ
ጓድ ለመሄድ ተዘጋጅ ሲባል መጠንቀቅ፣ መዞር፣ ቀጥል።
ጓድ ለመሄድ ተዘጋጅ።
ርቀት ግን እየጠበቅህ አንዳንድ ሜትር ርቀት ቀጥል። ሆፕ ዳይ
ተከባበርን አማራነን ስልጡን ህዝቦች ተዋህደን ደስተን እንደ ንብ አብረን የታተርን እንደ አንበሳ የተከባበርን አማራነን ስልጡን ህዝቦች ተዋህደን ደስተን።
ይግባ አንድ መምረጥ የለም።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን፣ ድንጋይ ፈልጠን አለት ጠርበን። አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን
አማራነትን ተላብሰን ዳይ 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 ተሳብ ዳይ ዳይ ተሳብ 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 ዳይ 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 ቀጥላት። ከዛ ውሃ ነው የምትሄደው ቲመሪ።
አባይ ባለቤት ግባ። አንድነታቸው፣ አንድነታቸው፣ አንድነታቸው አባይ ባለቤት የጣና ጌታ አንድነታቸው፣ አንድነታቸው።
ግቢ። ነገርኩሽ፣ ግቢ ብዬሻለሁ። ነገርኩሽ፣ ግቢ አሁን። ግቢ። ግቢ አሁን። ግባ። አይ፣
እምቢ አለው።
ዝቅ በል፣ ተኛ፣ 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 ከኋላ ተኛ። ቀጥል። ረጋ በል፣ ቆይ ከጓዶች ጋር አብረን። ቀጥ በል፣ ቀጥ፣ ቀጥ በል። አዎ፣ ና ወደዚህ። አዎ፣ ግቢ አንቺ ወደዚህ። ውጣ ወደዚህ። አዎ፣ ግባ። አንተ ይቺ አሞራ ሆነች ተንሳፈፈች። አይ፣ አይ፣ መሳሪያ ከፍ አድርጊ፣ ከፍ አድርጊ፣ መሳሪያ ከፍ አድርጊ። ግባ። ግባ ወደዛ። ግባ። ግባ ወደዛ፣ ተይ፣ ወደዛ ግባ። ግባ። አዎ። ግባ።
ተረጋጋ፣ ተረጋጋ። ዋ፣
ተኛ፣ ተኛ።
ካሜራ፣ ካሜራ።
አዎ፣ የፈራንሽ። ቀጥ በል። ቀጥ በል አትይ። ና ወደዚህ። ና ግባ። ግባ በለው። አይዞህ፣ ጎበዝ፣ ያዛት። ያዛት። ረጋ በል አትይ።
አቤ ሲንግል በተጠን አበበ።
አይዞህ።
ሳብ ሳብ ተንቀሳቀስ። ሳብ ሳብ ተኛ ተኛ ተኛ።
ሳቢ አይዞሽ ግቢ። ኮስተር ኮስተር፣ አይዞሽ በቃ።
አንቺ ሂጂ ሂጂበት።
ቁጭ በለው፣ ቁጭ ቁጭ፣ በስነ ስርዓት መሄድ ቁጭ ቁጭ፣ እዛው ባለበት ቁጭ፣ ቀጥለህ ቁጭ በል። መሄድ ቶሎ ቶሎ፣ መሄድ ቶሎ ቶሎ። አዎ። መሮጥ ተነስቶ ቶሎ መሮጥ። መንገድ ስጣ እናንተ ሌላ ሀገር ና ና ና ና አንተ ሌላ ሀገር ሄዳ እና ተመለስ፣ በሱ ና ና ተመለስ። በሱ ግባ፣ ሂድ አንተ ሂድ። አዎ በሱ ግባ። ሌላ ሀገር ሄዳ በሱ በቀኝ በውስጥ አንተ በውስጥ ምን ግራ ይገባሃል? መስቀለኛ መንገድ ማለት ነው። ቶሎ በል በአንድ ተራ ግባ።
አትንኳቸው፣ ታንሷቸው።
ሳላቸው አትንኳቸው አታንሷቸው አገር ሳላቸው። ኧረ ተውኝ ተውኝ እኔን ይከፋኛል እኔንስ ያመኛል። አትንኳቸው አታንሷቸው አገር ሳላቸው። አትንኳቸው አታንሷቸው አገር ሳላቸው። በሆዴ ቢቸግረው እንጂ ባይደላው እንደ ሰው በሆዴ ያዝልኛል ብሎ ከሀገሩ የወጣው በሆዴ ተውት አትነካኩት ለአገር ካሰባችሁ በሆዴ ወይ ታዩት ይሆናል ደርሶ በራሳችሁ በሆዴ እናትም አባትም ሀገርም አላቸው እነሱን ተዋቸው። እናትም አባትም ሀገርም አላቸው እነሱን ተዋቸው። ተዊ በእነሱ አትምጡብኝ ይከፋኛል አገሬ ሆኖብኝ። ተዊ በእነሱ አትምጡብኝ ይጨንቀኛል ክፉ ሲነካብኝ። ኧረ ከፍቶኛል ኧረ ጨንቆኛል እኔን ይከፋኛል። ኧረ ከፍቶኛል ኧረ ጨንቆኛል።
ወሎ ነው አገሬ አሰለለይ ጉማ እኔ ከጎጃም ነኝ በመኪናው መንገድ ጋሪ ነዳብኝ አንገዜም አይደላ ይመላለስብኝ በ100 ብር ጥይት ግንባሩን ታላሉ ጠላት መቼ ይሄዳል በከላሽንኮቬ ካላረከው መና ጠላት መቼ ይሄዳል ሁሌ በልመና አማረ መውደድ አማረ።
መቶም ጌጣ ላሳኛ ዙር የለኛ ሞት በቃም ከሚል የለኝ ጅማ ባለው ጀነት
ግን እዚህ ጋር በ15 ጓዷን በ15 አዋቅረን ስንንቀሳቀስ እንዴት ይንቀሳቀሳሉ እንመልከት። አምስት አምስት ነው አካላቸውን አምስት አምስት ነው የምናደርገው። 1፣ 2፣ 3፣ 4፣ 8 ቁጥር፣ 10 ቁጥር፣ 12 ቁጥር፣ 14 ቁጥር ስንተኛ አካል ናት? ሁለተኛ አካል። ሌሎቹ ደግሞ ሶስተኛ አካል ናቸው ማለት ነው። ይህንን ግንዛቤ እንያዝ። እሺ አስቆጥር። ጓድ ከቀኝ ቁጥር ብለህ።
ጓድ ከቀኝ ቁጥር 1፣ 3፣
2፣ 4፣ 5፣
6፣ 7፣ 9፣ 11፣
8፣ 10፣ 12፣ 13፣
14፣ 15 ላይ ጓድ በአካል ቁጥር።
አንደኛ አካል፣ ሁለተኛ አካል፣
ሶስተኛ አካል ላይ።
ጓድ ለመሄድ ተዘጋጅ።
ጓድ ለመሄድ ተዘጋጅ።
እሺ አሁን አንድ ላይ ቆይ ቆይ በቃ እንከታለን። እሺ አንድ ላይ አንድ አቅ ቀኝ ኋላ ዙር ብረት በማንጠልጠል ወደፊት ሂድ። ግራ ቀኝ ግራ። አንደኛ አካል በዚህ አይነት ትተኛለች። ጓድ መሪ የታል? ይኸው እዚህ ጋር 2 4 3 5 በዚህ አይነት። እሺ፣ ሁለተኛ አካል ነው። ሁለተኛ አካሉ ቤት ዙረህ መጣ ና። ሁለተኛ አካል ሁለት ና። እዚህ ጋር ስንት ቁጥር? 6 ቁጥር እዚህ ጋር ይተኛል። 45 ወደዚህ ና። 8 ቁጥር 45 ሙሉ አትዙር። 45። 10 ቁጥር 45 ና። 8 ቁጥር 12 12 ቁጥር ና። 14 ቁጥር 45 ወደዚህ ቀኝ በኩል በዚህ አይነት አካል መሪው እዚህ ጋር ይተኛል። አካል መሪው 6 ቁጥር፣ 8 ቁጥር፣ 10 ቁጥር፣ 12፣ 14። 12 ትንሽ ዙር ወደዚህ ዞር፣ ትንሽ ዞር በል፣ ትንሽ ወደዚህ ደግሞ ፈጠን። ወገቡንና 45 ወደ ውስጥ 40 ና ና ተኛ ና ተኛ 40 በቃ አሁን ሽፍታው ማን ነው? እዚህ ጋር ነው ሽፍታው። ና ሁለት ሶስት ያን ና ና አንተ ሁለት ሶስት እዚያ የቆማችሁ ና ና ና ናቸው ሽፍቶች ናቸው ይመጣሉ ተብሎ ያው እንግዲህ ቅድም በነገርኳችሁ በእቅዳችን መሰረት ያካተትናቸው በመጀመሪያ የሚንቀሳቀሱበትን ሰዓት ነው አይደል እንዴ? ይገኙበታል የተባለም ቦታ ነው። በዚህ አይነት ተዘጋጅተን እንጠብቃቸዋለን። በዚህን ሰዓት ይመጣሉ ተብለናል። እነሱ ና እየመጡ ነው። ሙሉ ለሙሉ እናንተ በቁጥጥር ስር የምታውሉበት መግደያ ቦታ ካልሆነ በስተቀር ተኩስ መክፈት አይቻልም። የመጀመሪያው አሁን እዚያ ላይ እንደገቡ ቢከፍት እነሱ ወደ መጡበት በዚያው ተንከባለው ይሄዳሉ። ምንድን ነው እናንተ መግደያ ቦታ ወይም በቁጥጥር ስር መዋያ ቦታ መሀል እስክታስገቧቸው ድረስ መጠንቀቅ መቻል አለ። ና በቃ ተተኮሰ፣ ውደቅ። በዚህ አይነት ተኩሱ ተከፍቶ ይሄኛው አባል ይመታዋል። መጀመሪያ ግን እዛ ላይ ተኩሱን ከፍተን ቢሆን ኑሮ ግን ወደዚያው ተመልሰው ይሸሹ ነበር። ግን መግደያ ቦታ ወይም በቁጥጥር ስር የምናውልበት ቦታ ላይ መሀል ሲገቡልን በዚህ አይነት መቆጣጠር ይገባናል ማለት ነው። ከዚህ በኋላ አዳምጡኝ። ሄይ፣ ከዚህ በኋላ ዝም ብለን አናስነሳም። ጓድ መሪው አለ፣ ጓድ መሪው አለ፣ ጓድ መሪው አለ። 7 ቁጥርና 8 ቁጥር፣ 10 ቁጥር፣ 12 ቁጥር፣ 7 8 12 ወይም ደግሞ እዚህ ከጎኑ ሊያደርግ ይችላል። 3 ቁጥር እዚህ ጋር 3 ቁጥር ና 3 ቁጥር እዚህ 7 ቁጥር 8 ቁጥር ላሰሳ ውጣ ይላል። ከየአቅጣጫው አሁን አንዳንድ ሰው አወጥ ቁጥሮች። አንተ ስንት ቁጥር ነህ? አንተ ስንት ነህ? 9። ምን ልታደርግ ትነሳለህ? የተጠራ አሁን ከየአቅጣጫው ተነሳ። አሁን እናንተ ተኛ ዝም ብለህ። አንተ ቀጥታ ትመጣና ይሄን ትወድራለህ። አንተ ቀጥታ ትመጣና ይሄን ትወድራለህ። በሙሉ እናንተ አሁን በዚህ በጀርባ በሙሉ ትመጣለህ። ዙር። አንተ እሱን እንዳታነቃንቅ፣ በቃ ጭንቅላቱ ላይ ያዝ። አሁን ይሄ አንተ ወድ ዝም ብለህ ቁምና ወድር፣ ጓደኛ እንዳትመጣ። መሳሪያን በጀርባ አጭር ማንገቻ መያዝ ወይም ራቅ አድርገህ አስቀምጠው። መሳሪያችሁ በራሳችሁ በጀርባችሁ ትይዙና የእሱን መሳሪያ መጀመሪያ ማንሳት መሳሪያውን ማራቅ ወይም ለጓደኛችን መስጠት፣ እሱ አዝሎ ይይዘዋል። ከዚህ በኋላ ፍተሻ ማድረግ ሙሉ ለሙሉ እጁን ወደኋላ እጁን ወደኋላ። ከዚህ ጀምረ ሙሉ የመኝታ ፍተሻ ተምረሃል። ሙሉ ፍተሻ ማድረግ። አሁን በዚህ ጊዜ ቆይ እናንተ ወደዚህ ደግሞ ዙር አንተ ፈትሾ መፈተሽ ሙሉ ለሙሉ ዙር አንተ ጓደኛ ነኝ የኔን አትያ አንተ እሱን እያየህ በቃ እሱ ላይ ነው አሁን ትኩረታችን ምንድን ነው? እሱ ላይ ነው እንቅስቃሴው። በቃ በቃ አሁን ከጨረሰ በኋላ ወደ ነበረበት ይመልሰውና ይሄ አሁን ይዞርና ቁጥጥር ያደርጋል። አሁን ጥሎት አይሄድም። ይሄኛው ይጨርስና ወደዚህኛው ደግሞ ይሄዳል። ይሄ ዙርና የራስህን መሳሪያ ያዝ፣ የእነሱን መሳሪያ ያዝ፣ የእነሱን መሳሪያ ያዝ፣ የራስህን መሳሪያ ያዝ።
ከዚህ በኋላ ምንድን ነው የሚሆነው? ከዚህ በኋላ አቅጣጫችን ወደ የት ነው? ወደዚህ ነው የምንሄደው። ወደዚህ ስንሄድ አግላይ ሌላ ሰው ሊልክላቸው ይችላል። ሌላ ሰው አንዳንድ ሰው ይዞ የሚሄድ ስንት ቁጥር ነው? እነዚያን እስረኞቹን ይዘህ መሄድ። እናንተ አሁን እየፈተሻችሁ እስረኞቹን ይዛችሁ ገድፋችሁ ማለት ያስገድፍ ቀጥል። የራስም አባል ካለ የተሰዋብን እንደዚህ አድርገን ማንሳት እንችላለን። ይዘው ይሄዳሉ። በቃ ቆሞ እሱ ጋር ጓድ ላሰሳ ተነስ። ሁሉም ሰው በያለበት መነሳት። 45 ወደ ውስጥ፣ 45 ወደ ውስጥ፣ ወደፊት መንቀሳቀስ፣ ተነቃነቅ ወደፊት። አሁን በዚህ አይነት እያሰስነ ሙሉ ለሙሉ ፍተሻ እያደረግነ እንወጣለን ማለት ነው። አንድ በአንድ ግባ፣ ቀጥል። ሆፕ ዙርና አሁንም እንደዚህ አዛጋው። ፖሊሱ በፖሊሱ የታቀደ ቁጭ በል ቅርጽ የተባለውን በዚህ አይነት እናቅዳለን ወይም ደግሞ ፈጽመን እንመለሳለን ማለት ነው። ቀጣዩ ደግሞ ድንገተኛ ዘረፋ ተካሂዷልና ከዚህ ቦታ ፈጥናችሁ ድረሱ ተብሎ ቢሰጠን እንዴት አድርገን እንሄዳለን የሚለውን ነገር እንመልከት። በረ ቅርጽ ወይም በ L ቅርጽ እንገባለን ብያችኋለሁ አይደል እንዴ? እንመልከት ደግሞ እሱን። ታርጠፍ አሁን ሽፍቶቹ ያሉ እዚህ አካባቢ ነው ተብለናል። በረ ቅርጽ መያዝ መቻል አለብን ማለት ነው። በረ ቅርጽ መያዝ መቻል አለብን። ረ ቅርጽ ስንሰራ እንዴት እንሰራለን እንመልከት። ወደፊት ሂድ። አንድ ቁጥር እዚህ ጋር ተኛ። ና ና ቆይ ና ሶስት ቁጥር ሶስት ቁጥር ሶስት ቁጥር እዚህ ጋር ተኛ። ሁለት ቁጥር ተኛ። አንተ ፊት ለፊት ፊት ለፊት L shape ኡን መጀመሪያ ሰራችልን ረ ቅርጹን። አሁን ሶስተኛ አካል ቀጥታ በዚህ መታ ትገባልናለች። ሁለተኛ አካል ወደ ታች ይገባልናል ማለት ነው። ግልጽ ነው። ሶስተኛ አካል ግባ። ተያ 45 ተኛ። ወደ ውስጥ 45 ወደ ውስጥ ወደ ውስጥ 45 45 ወደ ውስጥ 45 ወደ ውስጥ። ሁለተኛ አካል ግባ። በዛ ተኛ። በቃ ተኛ። ቀጥል። ወደ ኋላ ተመለስ፣ ተመለስ ወደ ኋላ። አሁን ይሄ በዚህ አካባቢ ጋራ ወይም ጫካ ነው ማለት ነው። ወደዚህ አስጠግተን ልንመታ ነው ፍላጎታችን። በዚህ ነው የሚመጡት የሚንቀሳቀሱት ተብለዋል። ድንገተኛ እነሱን ሲንቀሳቀሱ ይህም ሲንቀሳቀስ ነው የመጣ። ወዲያውኑ እንዳየን በዚህ አይነት ረቅርጽ እንገባለን ማለት ነው። ና ወደዚህ ተኛ። ሶስተኛ አካል እጃችሁን አውጡት። ሶስተኛ አካል አንሳ። አያችሁ፣ ሶስተኛ አካል በግራ በኩል ገብታ በዚህ አይነት ትተኛለች ማለት ነው። ታች አንደኛ አካል ጓድ መሪው እዚህ መሀል ላይ የሚሆነው ይሄኛውንም ይቆጣጠራል። ሙሉ በሙሉ እይታው ለሱ ግልጽ ይሆናል ማለት ነው። ተግባባን? ሰው ከሆነ ሁለት ሰው፣ ሁለት ሽፍታ ከሆነ ሶስት ሰው ማውጣት እንችላለን። እንደ ሰው ኃይላችን ነው። እነሱ እንዳትነካ ወጥረው በዚህ አይነት ይይዛሉ። ሁለት ቁጥር ለፍተሻ ውጣ። ቀጥል። መጀመሪያ አንዱ ጋር ትሄዳለህ፣ ፍተሻን ታካሂዳለህ። የመሳሪያውን መንጠቅ፣ እጁን ወደ ኋላ ማድረግ፣ ራቅ፣ እጁን ወደ ኋላ፣ ከኋላ እግሩን እንደዚህ ባላንሱን ማሳጣት፣ ከዚያ በኋላ ከላይ ወደ ታች መፈተሽ። ተምራችኋል። በቃ ቀጥል። እዚህኛው ጋር አንተ እሱን ጠብቅ። መሳሪያውን ላሰሳት ተነቃነቅ በያለብህ እኩል አንተ እኩል ሂድ። አንተም ወደ ሩጥ እባክህ፣ ይሄንን ጠብቅ። ዝም ብለህ ራስህን እንደዚህ እንደዚህ መሄድ የለብኝም። እኩል አሰሳ አንድ በአንድ ግባ፣ ሩጥ፣ ዙር። ግራ ግራ ስል ግራ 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 ጆጋ ቲፕ ቲፕ አለፋ አለው ገና ግራ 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 ቀኝ ግራ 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 ቀኝ ግራ ግራ ወደ ግራ ዙር ግራ ግራ ቀኝ ግራ ቁም። በላት ሞን እንደ እንትን
ግዳጅ በኋላ
አሳርፋቸው። ወደ ቦታ ዙር። በጣም ጥሩ።
ብረት አውርድ።
መዝን ብረት አሳርፋቸው። መዝን ብረት።
ብረት መዝን።
ወደ ቀኝ ዙር።
ወደ ቀኝ ዙር።
በሩጫ እርምጃ ወደፊት ሂድ።
በሩጫ እርምጃ ወደፊት ሂድ።
ግራ ቀኝ ግራ ቀኝ። አሞራ የለም እንዴ? ንፍበት ልናጠቃበት እንችላለን ወደሚል ቦታ አስጠግተን እንድንመታ ረቅርጽ ገብተን መደምሰስ ይጠበቅብናል ማለት ነው። ተግባባን? 30ኛ ዙር አድማ ብተና ፖሊስ አለ ላይ ተሞራል ጀርፊ ቀና ፊት 1 2 3 አለ ነይ። ቁጭ በል አንተ አቤት እንደሚገልጹ በገላጭ መምህራን እንመለከታለን ማለት ነው። ልክ እንደ ግዳጅ አስተላለፉ፣ እንደ ማጥቃት አስተላለፉ መምህራን እንደገለጹልን ዛሬም ደግሞ ይህንን የታቀደና ያልታቀደ ግጭት በመምህራን በገላጭ መምህራን እንመለከታለን ማለት ነው። ሁሉም በትኩረት መመልከትና በኋላ በየመቶ ሂደን አሰልጣኞች አሉ፣ በየመቷችን በየጓዳችን እንሰራለን ማለት ነው። በተግባር ግልጽ ነው።
በቃ አቅናት ብረት። አሁን አቢ ድረስ ትንሽ እንሄዳለን። እሺ፣ በሩጫ እርምጃ ወደፊት ሄድ። ግራ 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 ባለበት ሄድ። ግራ ግራ ግባ። ግራ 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 ጇ አት ጇ አት ቡም ብረት አንተ ቆርቆር
ተቀብያለሁ።
ወደው በቃ ብረት አውርድ። ሳር እፍ ብር 1
2 3
4 5 6 7
8 9 11
10 12 13 14
15 ላይ።
በቃ ወደ መካን ብር አንደኛ አካል፣
ሁለተኛ አካል፣
ሶስተኛ አካል
ላይ።
እሺ በቃ ጓድ ለሜድ ተዘጋጅ።
አሁን በመጀመሪያ በፖሊስ ኃይል የታቀደ
በቃ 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 ወደ ሀገር ግባ።
አንድ ፋሲልና ልጅ አለም የሚባሉ አሉ። አስካለች አረቄ ቤት ብናገኛቸውና ቢቀናን ምን አለ? አይ አርጎት ነው። በተለይ ያ ልጅ አለም የሚባለውን መጧል አሉ።
ያ ነጩ
ነጩ ፖሊስ ተው በለው ነው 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 ነው
ተበላሸው።
ተጓዝ በለው ይጓዛል በግዱ። የአገሩ ገመገም ሲጠፋው መንገዱን ደኑን ደኑ ደኑ ደኑ
አሻግሬ እነዛ እኮ ፖሊሶች አይታመኑም። እስቲ ያዝ አድርገው እየጎበኘን።
ለማንኛውም ዛሬ የእኛ ነው ቀኑ።
እጅ አንሰጥም።
አልሰጥም። ምን አባቱን አሻግሬ ምነው ፈራ? ወደ ኋላ ወደ ኋላ አልክ።
እንዲያው ፀጉሬ ቆመ። ዛሬስ ምንድን ነው?
ምን አባቱ ና አለሁልህ። እኔ መከተያለሁ። እኔ ያለሁ ያቺ ልጅ አለ የምትባል አጭር አለች። እንደው እሷ ብናገኛት
አስካለች አረቄ ቤት ነው የሚሆኑ። ሌላ ቦታ የትም አይሉ። ዛሬ እዛ ነው የምንሄደው።
እና ወደ ከተማ እንውጣ እንዴ?
አዎ፣ ቀጥ ብለን ዝም ብለን ዛሬ የኛ ነው። አሁን ያን የፈረንጁን ነው መፍራት ያለብን። ሌላ ችግር የለውም።
ነጩን ነው ጠብቀህ መጀመሪያ እሱን ነው ተሮጠም አንደርስበትም።
ዝም ብሎ መነሳት የለም። በቃ ወደቁልን ተብሎ መነሳት የለም። የራስን ጥርጣሬ መውሰድ ነው። አሁን አመራሩ የሚሰጠው መልዕክት መከታተል።
ተነስተህ ስሮጥ ትመታለህ።
አስቀሩት ሊሮጥ ሲል ዳር ላይ ሆኖ ቢሆን ግን ልክ እንዳሁኑ ያመልጥ ነበር። ያመለጠውን ከዳር ያለው ራሱ በቁጥጥር ስር አዋለው። መታና ጣለው።
6 7 11 ለፍተሻ ውጣ።
ከየአቅጣጫው አሁን አስነሳ ማለት ነው። ቅድም እዚህ ጋር እንደሰራ ነው። ከየአቅጣጫው አስነሳ። ከአንድ አካባቢ ቢያስነሳ የአንድ አካባቢ ክፍተት ሊኖር ስለሚችል በቃ ተመልከቱ። አሁን ምን ያህል ጥንቃቄ እንዳለ የገዛ ባሉና ለመምታት
ከመሳሪያ ጀርባ ሲዞር አያችሁ።
በቃ እንደሞተ አረጋገጠ። ያለውን ፍተሻ አደረገ። አስከሬን ክብር ነውና ማለት ነው።
ያዘው
ለአሰሳ ተንቀሳቀስ። ሙሉ ለሙሉ ሁሉም በያለበት አቅጣጫ አሰሳ እንቅስቃሴ ያደርጋል ማለት ነው። ወደፊት አልተንገበገበም። እያንዳንዱ የራሱን አቅጣጫ ነው።
በቃ አንድ ባንድ ግባ።
በቃ አልኩህ እኮ መቼም እነሱ እሷን ታገኙ ምንም አይሉንም።
ያቺ ማጠቆሽ የምትባል እንደው ያ ሳይክል ማነው ኢንስፔክተር ፋሲል የሚባለው ውሽማዋ ነው መሰለኝ።
አይ እሱ መቼም አይጨክንም እኮ።
እንደው ጠብቅ። ያ ረዥሙ ማን ነበር የሚባለው? ያ በላይ ነው የሚባለው። እሱን እንዳስተው ተተኮሰ አይስትም። ተተኮሰ ስለማይስት እሱን ነው መጀመሪያ ደረቱን የምትለው። ያ በላይ ነው ያለ የሚባለው ፖሊስ ግን ጨካኝ ነው፣ እንዳትምረው። ካገኘ አይለቅህም። ካስገባ እሱን ነው መጀመሪያ መምታት ያለብህ።
ተዘናግተው ነው የሚሄዱ። ተመልከቱ።
ፋሲል ግን አንድ ሁለቷን ካልነው ከእኛ ጋር ነው።
ያችን
ስንመለስ ነው የምንጠጣ። ኧረ አሁን እንጠጣ።
አሻግሬ ኧረ አሻግሬ አቤት።
ነው የግድ ነው።
ያቺ ማጠጎች ግን በጣም
ዛሬማ እንደው
ቅድሚያ ተተኮሰ።
ለፍ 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 ለፍ።
በዚህ ጊዜ ተተኪ አመራሩ ምን ያደርጋል? ረዳት ጓድ መሪ ያልነው ስራውን ይፈጽማል፣ የእሱን ይሸፍናል።
አልተመቱም። አሁንም ገና ተነስቶ ሲሮጥ ነው።
እዚህ ሁላ ሰራዊት ሊያመልጥ ይፈራገጣል። ከወደቁ በኋላ መፈራገጥ ምንድን ነው? አጉል መላላጥ ነው።
7 11 ለፍተሻ ውጣ።
አሁንም ከየአቅጣጫው ነው። አሰሳ ስታስወጡ ተጠንቀቁ። ከየአቅጣጫው አንድ ቦታ ላይ ክፍተት እንዳይኖር።
አግላይ 4 8 ለአግላይ ውጣ።
ውጡ።
አሁን ምንድን ነው የራሳቸው አባል በመጀመሪያ እንዝላል ፖሊስ ካለ ምንድን ነው የሚሆነው? የዚህ አይነት አጉል መስዋዕትነት ይሆናል። ምንጊዜም አለ የሚለውን ነገር አንድ በዚህ አይነት ሌላው ነው አግላይ መደቡና እንደዚህ አይነት አጉል መስዋዕትነት ማለት ነው። አሁንም ጨርሰናል ብለው አልተነሱም። አሰሳ ነው፣ ጸጥታ፣ አሰሳ ቦታውን
የሁሉ መሳሪያ ተበታትኖላል።
አንድ ባንድ ግባ።
ግባ። አስፋው በላይ
አስፋው አስፋው
ናቢ እዚህ ጋር ሪፖርት ግራ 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 ላይ ባቅና ያዙ መሳሪያ ባቅና
ባለበት
ግራ በሩጫ ባለበት ሄድ ግራ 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 ሿ አት ሿ አት ቡም ብሬክ ከገለጻ በኋላ አንድ ከፖሊስ የተሰዋ ሽፍታ ሙሉ ለሙሉ የተደመሰሰ። በቃ አቅናቅ ብረት ወደ ቀኝ ዙር በሩጫ ወደፊት ሂድ
ሆባ።
3
4 5
6 7 8 9 10 11 12 13
14 15 ላይ ሁለተኛ ሶስተኛ ላይ።
የሰው የሰው ጉሪያ። እና በዚህ መንገድ እንለፍ እንጂ።
6 7 11 ለፍተሽ ወጣ።
ተንቀሳቀስ።
አንድ በአንድ ግባ።
ግራ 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 በሩጫ እርምጃ በለበት ሂድ ግራ ቀኝ ግራ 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 ኧረ አይሆንም ግራ ግራ
4 5
ወደ ቀኝ
ወደ ቀኝ
እናንተ ተዞረ ልትወለ እንጂ
አውጣ።
ኧረ ይሄን ነገር ተወው።
አንድ ህይወቱ የተሰዋ ሽፍቶች በቁጥጥር ስር የዋሉ።
መኪናው መንገድ ጋሪ ነዳብኝ አንገት ማደላ ይመላለስብኝ በመቶ ብር ጥይት ግንባሩን ታላሉ ጠላት መቼ ይሄዳል በከላሽንኮቬ ካላረከው መና ጠላት መቼ ይሄዳል ሁሌ በልመና።
ሲቆጡ እኛም አንኖርም። ማን ጋር ልንኖር ነው? ማታ ማታ ደግሞ እየገረፉን ነው ምናምን እያሉ።
ይህች ናት መቅደሏ መሳሪያ አቤ።
አይ።
እሺ፣ እንደምን አደራችሁ? አለኖይ አለኖይ ፊት ፊት 1 2 3። አካባቢው አያምርም? ያምራል። አዎ፣ ቦታም ለወጥ ማድረግ ያስፈልጋል። እሺ፣ እንግዲህ ይህ የወታደራዊ ስልት ትምህርት ከጀመርን ጀምሮ በርካታ ስልጠናዎችን እየሰጠን መጥተናል። የታጠቁና የተደራጁ ወንጀለኞች ማለት ምን ማለት ነው? የታጠቁና የተደራጁ ወንጀለኞች ዓላማ ምንድን ነው? የታጠቁና የተደራጁ ወንጀለኞች ባህሪያት ምንድን ናቸው? ከዛ በኋላ የታጠቁና የተደራጁ ወንጀለኞች በህብረተሰብና በመንግስት ላይ የሚያደርሱት ተጽዕኖ ምንድን ነው የሚሉትን ለማየት ሞክረናል።
ከዛም በመቀጠል ደግሞ መመሳሰል ማለት ምን ማለት ነው? የመመሳሰል ጠቀሜታስ ምንድን ነው? የመመሳሰል አይነቶችስ በስንት ይከፈላሉ? የሚሉትን በቂ ግንዛቤ እየያዝን መጥተናል። በመቀጠል የከለላና መከታ እንዲሁም የምሽግ አዘገጃጀት፣ የመሬት ገጽ ገለጻ ትምህርቶችን ወስደናል። በመቀጠል የድብቅ ንቅናቄ አይነቶች በተለይ ወታደራዊ ስልት ላይ ለውጊያ የሚጠቅሙን ወደ ጠላት ወረዳ ለመግባት ከጠላት እይታ ተከልለን ተሰውረን ወደ ጠላት አቅጣጫ ለመሄድ የድብቅ ንቅናቄና ከዛ ጋርም ተያይዞ ወደ ጠላት ወረዳ እንዴት አድርገን እንደምንጠጋ በመጠጊያ መንገድ በደንብ አይተናል፣ ተመልክተናል። የተግባር ስራም ሰርተናል። ከዛም አልፎ በዛሬው ርዕስ ማለት በዛሬ ፕሮግራማችን አንድ ርዕስ ይኖረናል። በዛ ርዕስ ላይ እንማማራለን። በመቀጠል ያው የጉዞም ድንገተኛ ጥሪም የይለፍ ቃልም የመሳሰሉትን ትምህርቶች እንደጨበጣችሁ ይገመታል። በመቀጠል ዛሬ የጨለማ ትውውቅ የሚል ርዕስ ነው እና የጨለማ ትውውቅ ማለት ምን ማለት ነው የሚለውን፣ ጠቀሜታውስ ምንድን ነው የሚለውን እሱን እንነጋገራለን። እንደ አጠቃላይ ግን ያው እንደሚታወቀው የፖሊስ ተልእኮ በርካታ ተልእኮችን ያቀፈ ነው። ባለፈው ተነጋግረናል። እነዚህ በርካታ ከተልእኮች አንዱ ጥበቃ ነው። ጥበቃ በምንጠብቅበት ሰዓት ላይ በእይታ ብቻ ሳይሆን በጆሮ በማዳመጥ፣ በማሽተት እና ድምፅ በመስማት በመሳሰሉት ነገሮች ሁሉ ጥበቃ በሌሊት ይከናወናል። ስለዚህ እነዚህን በሚገባ ለመረዳትና ለማወቅ ደግሞ የጨለማ ትውውቅ ያስፈልጋል። በተለይ በጨለማ ሰዓት ላይ ዋርዲያ ወይም ጥበቃ በምናደርግበት ሰዓት ላይ የግድ የሰው እንቅስቃሴ ብቻ ሳይሆን፣ የሰው እንቅስቃሴ መመልከት ብቻ ሳይሆን ሽታ ያላቸውን ነገሮች በመለየት፣ በማሽተት፣ በማዳመጥ ኮቴ ሊሆን ይችላል፣ የተለያዩ ድምጾች ሊሆኑ ይችላሉ። በንክኪ የሚፈጠሩ ድምጾችም ሊሆኑ ይችላሉ። ከዛም ደግሞ ተጋላጭ ነገሮች በእይታ የሚያብረቀርቁ ሊሆኑ ይችላሉ። ቦጭ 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 የሚል ድምፅ ሊሆን ይችላል። ስለዚህ እነዚህ ነገሮች ሁሉ የምንቃኘው በጨለማ ነው። በቀን እነዚህ ነገሮች ላይታዩ ይችላሉ። በቀን ሙሉ በሙሉ የእይታ አድማሳችን ሙሉ መቆጣጠር ስለሚቻል ቀን ችግር የለውም። ማታ ግን ከአይን በተጨማሪ ጆሮ ይሰራል፣ አፍንጫ ይሰራል። ስለዚህ በአፍንጫ እንዴት ነው የምንጠቀመው? በጆሮ እንዴት ነው የምንጠቀመው? በሽታ እንዴት ነው የምንጠቀመው የሚለውን ነገር ላይ በቂ ግንዛቤ ለመስጠት ነው የዛሬው ርዕስ ያስፈለገው። ስለዚህ በርካታ የጨለማ አይነት አለ። ሁሉም ጨለማ አይደለም። ስለዚህ ጨለማ በራሱ የተከፈለ part አለው፣ part part ኦች አሉት። ስለዚህ እሱም በኋላ መጨረሻ ላይ እናያለን። ስለዚህ ወደ ጠላት ይዞታ ስንገባ በጣም መጠንቀቅ ያለብን እነዚህ ድምፅ ሰጪ በአፍንጫ በጆሮ ሊሸተቱና ሊደመጡ ከሚችሉት ነገሮች እይታ ተሰውረን ራሳችን እንድንንቀሳቀስ ለማድረግ ነው ዋናው ጠቀሜታው ወይም target ኡ ማለት ነው።
አባቱን አባቴ ልጁን እኔ ሳውቀው፣ አባቱን አባቴ ልጁን እኔ ሳውቀው እንዲያባርባ ሰው አገር ልልቀቀው ገዳይ። ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው። አሁን ምን ያደርጋል ገሎት ሲገኝ ነበር እንጂ ኧረ ገዳይ ኧረ በለው ኧረ በለው ኧረ ተራፈ ኧረ በለው ኧረ በለው ኧረ በለው። እየገመተው ነው ልቡን እያየው ነው። እየገመተው ነው ልቡን እያየው እንደ አገዳ ቆርጦ ሰብሮ ሊጥለው። ኧረ ገዳይ ኧረ በለው ኧረ በለው ኧረ በለው ኧረ በለው። ኧረ በለው ኧረ በለው ኧረ ዘራፍ ኧረ ነብሯን ነው። ወንድሙን ወንድሙ እያማው እንደ ሰው ነው። ወንድሙን ወንድሙ እያማው እንደ ሰው። ኧረ ማን ይሆን ደም የሚመልሰው? ኧረ ገዳይ ኧረ በለው ኧረ በለው ኧረ በለው ኧረ በለው ያበል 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 ዘራፍ የተስወረፈው በጠመንጃው ፊት ሰው የሚያልፈው ተተተተተተ ኧረ በለው ኧረ በለው ኧረ በለው። እንዲህ ዳምኖ ዳምኖ የዘነበ እንደሆነ፣ እንዲህ ዳምኖ ዳምኖ የዘነበ እንደሆን ማን እየተለመ ማን ይዘራ ይሆን? ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ገዳይ። በሬውን ግረፈው ጭሱ ሲንዘረዘር፣ በሬውን ግረፈው ጭሱ ሲንዘረዘር ልጎምዛል ገበያ ተመዞረ ደሙ። ኧረ ደሙ ኧረ ደሙ ኧረ ደሙ ኧረ ደሙ ኧረ ደሙ። ኧረ በለው ኧረ በለው ኧረ በለው ኧረ በለው። ስጡኝ ምንሽሬን ምንሽሬን ትንሽ ወንድሜን ስጡኝ ሞት በሬን ታናሽ ወንድሜን እዚህ ደም አልገባም የማይለውን። ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ገዳይ። እንግዲህ ኢትዮጵያን እንግዲህ ሀገሬን መድኃኒቱን እንግዲህ ከአንቺ ሀገር አታጭም ለሌላ ነው። እንግዲህ ከሀገሬ አታጭም ለሌላ አሞራ 8 ቀን ጅብ ዓመት ሳይበላ። ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ገዳይ። ኧረ በለው ኧረ በለው ኧረ በለው። በእጅጉንም ሰጡት ክላሹን ሰጡት ነው ሰጡት በእጅጉንም ተለያዩ ኧረ መልክ እያሉ የትሆን ወንዶን አሞቱን ሳይለዩ። ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ገዳይ። ኧረ በለው ኧረ በለው ኧረ በለው ኧረ በለው ነው። ኧረ መቱን በለው አትመራርጥለት፣ ኧረ መቱን በለው አትመራርጥለት መሸወፍ አይቀርም መግደል ባይሆንለት። ኧረ ገዳይ ኧረ በለው ኧረ በለው ኧረ በለው ኧረ በለው ያበላከ የበሬ ውጤት የበሬው ኩሩ የበሬ ውጤት የበሬው ኩሩ ቦታ ሰፋሪ ስተከንፈሩ ጥራፍ ተተተተተቆረጠው በጠመንጃው ፊት ሰው የማያልፈው እስከ አንዳንድ ነውር የለወቀው አብያ በጉግ የማያስጨንቀው ጠራፍ ጠራፍ ጠራፍ።